ኢትዮጵያና ሶማሊያ በአንካራ ስምምነት ላይ የቴክኒክ ውይይት ማካሄድ ጀምረዋል። ብራስለስ ተጨንቃለች፣ ኬቭም ግራ ተጋብታለች። ለንደን፣ ፓሪስ፣ በርሊን ሳንዘጋጅ ተበላን እያሉ ነው። ከ1953 ዓ.ም. ጀምሮ በኢትዮጵያ ውስጥ ብቻ የሚገኘው ብርቅዬ የሆነውን ዋሊያ አይቤክስ የህልውና አደጋ ተጋርጦበታል ተብለዋል። ብራስለስ ተጨንቃለች፣ ኬቭም ግራ ተጋብታለች። ለንደን፣ ፓሪስ፣ በርሊን ሳንዘጋጅ ተበላን እያሉ ነው። አውሮፓ፣ አሜሪካ በአንድ ሲሰለፉ ዓለምም ጤናዋ የተሻለ ይሆናል የሚለውን የቶኒ ብሌየር ንግግር ዶናልድ ትራምፕ አፈር ድሜ አስበልተውታል። ሰውየው እንደፎከሩት ነጭ ቤተ መንግስት ሲገቡ የነበረውን እንዳልነበር፣ ያልነበረውን እውን እያደረጉ ዩክሬንን እርቃኗን ለሩሲያ አጋልጠው ሰጥተዋል። የአውሮፓ መሪዎች እንቅልፍ አልባ ሌሊቶችን እንዲያሳልፉ አድርጓቸዋል። የምድሪቱ ብርቱ የጦር ጎራ የሆነውን የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶን መፈረካከሱን ጀምረዋል። የአውሮፓ ሀያላንም ኔቶ የሚተካ ሌላ ኔቶን እንፍጠር እስከ ማለት ደርሰዋል። ፓሪስ የህልውና ጉባኤ ብላ የሰየመችውን ወሳኝ ስብሰባ ደግሳለች። ለንደንም ኬቭን ለፑቲን አሳልፌ የምሰጥበት ሞራሉ የለኝም በሚል ጦሯን ወደ ዩክሬን እንድታዘምት በጠቅላይ ሚኒስትሯ በኩል ይፋ አድርጋለች። ትራምፕም ባለቤቷ ዩክሬንን ሳይጋበዙ ከሩሲያ ጋር ብቻ ለመመካከር ሳውዲ አረቢያ ተከሰቱ። አንጋፋው የሞስኮ ዲፕሎማት ወደ ሪያድ መላኳም ቢቢሲ አጋራ። ዓለምን እያነጋገሩ ያሉት ትራምፕ አሁን ደግሞ የልደት ቀናቸው ብሔራዊ በዓል ሆኖ እንዲከበር ረቂቅ ሕግ በማቅረብ የሪፐብሊካን የኮንግረስ አባልዋ ክላውዲያ ቴሊ ሰኔ 14 ብሔራዊ በዓል ሆኖ እንዲከበር የሚጠይቅ ረቂቅ ሕግ ማጽደቃቸው ዘ ሂል ዘግበዋል። ይህ የትራምፕ ልደት መሆኑ ነው። የትራምፕ የልደት ቀን ከአሜሪካ የሰንደቅ ዓላማ ቀን በተመሳሳይ ቀን የፌዴራል የሕዝብ በዓል ሆኖ መከበር አለበት ነው ረቂቁ የሚጠይቀው። የአሜሪካ የመጀመሪያ ፕሬዝደንት ጆርጅ ዋሽንግተን የልደት ቀን ብሔራዊ በዓል ሆኖ ሲከበር ቆይተዋል። የዩክሬን ጦርነት ለማስቆም አሜሪካና ሩሲያ በሚያደርጉት የሰላም ንግግር አገራቸው አለመጋበዟን የዩክሬን መንግስት ከፍተኛ ኃላፊ አስታውቀዋል። የአውሮፓ መሪዎች የሰላም ንግግሩ ላይ እንዲሳተፉ ባለመጋበዛቸው ምክንያት ፓሪስ ውስጥ የፈረንሳዊ ፕሬዝደንት በአስቸኳይ ባዘጋጁት የመሪዎች ስብሰባ ላይ ተገኝተዋል። አህጉሪቱ ከሰላም ንግግሩ ውጪ ተደርጋለች የሚል ስጋት እየጨመረ ይገኛል። አሁን የፖለቲካ ልሂቃን እንደሚሉት ነገሮችን ተገለባብጠዋል። ዘመናትን የተሻገረው የአውሮፓና የአሜሪካ ቤተሰባዊ ግንኙነትም ነፋስ ገብቶበታል። ኮሜዲያኑ የዩክሬን ቮሎዲሚር ዜሌንስኪ ጆ ባይደንን ሆይ ማረኝ ተመለስ ናልኝ የሚሉበት ዘመን ላይ ደርሰዋል። ብራስለስ ተጨንቃለች፣ ኬቭም ግራ ተጋብታለች። ለንደን፣ ፓሪስ፣ በርሊንም ሳንዘጋጅ ተበላን እያሉ ነው። የክሬምሊኑ አለቃ ቭላዲሚር ፑቲን ግን ይብላኝ ለእናንተ እንጂ እያሉ ከትራምፕ ጋር ፊት ለፊት ለመነጋገር ሻንጣቸው እየሸከፉ ነው። አሁን በሳውዲው ሪያድ የሰላም ንግግር ላይ ለ3 ዓመት እንደ ጅረት ውሃ ለዩክሬን ጦር መሳሪያና ገንዘብ ሲያስቆረቁሩ የነበሩት የአውሮፓ ሀያላን እንዳይገኙ ተከልክለዋል። ወደ 80 ዓመት እየተንደረደረ የሚገኘው የሰሜኑ ቃል ኪዳን ድርጅት ኔቶም ትልቅ አደጋ ውስጥ ወድቀዋል። ከምንም በላይ ግን 3 ዓመት ሙሉ በሩሲያ ጦር የነደደችው፣ 18% የሚሆነውን ግዛቷ በፑቲን የተቀማችው አገረ ዩክሬን በትራምፕ አካሄድ እጣ ፋንታዋ ምን ሊሆን ይችላል የሚል የእሷን ብቻ ሳይሆን የመላው አውሮፓ ስጋት ጥያቄ ሆኖ ቀጥሏል። ይባስ ብሎ ትራምፕ ሩሲያ የኔቶ ስጋት አይደለችም፣ ይህ የፈሪዎች ሀሳብ ነው ማለታቸው ተከትሎ ለብራስለስ አለቆች ዱብዳ ሆነዋል። ሰውየው በዚህ አላበቁም። እናንተ አውሮፓውያን ሆይ፣ ዩክሬንን ለመርዳት ከፈለጋችሁ መሳሪያ ከኛ እየገዛችሁ መርዳት ትችላላችሁ። እኛ ግን ትርፍ ለሌለው ጦርነት ገንዘባችንን አናባክን ማለታቸው አርቲ ኒውስ ነው የዘገበው። ትራምፕ ዩክሬንን የሰጠሽን ገንዘብ መልሽልኝ ማለትም ጀምረዋል። ጦርነቱ ከተጀመረ ወዲህ ባለፉት 3 ዓመታት ብቻ አሜሪካ 300 ቢሊዮን ዶላር ለዩክሬን ድጋፍ እንዳደረገች የገለጹት ትራምፕ አሁን ላይ ዩክሬን በአይነት 500 ቢሊዮን ዶላር እንድትመልስ አሳስበዋል። የደህንነት አማካሪያቸው ማይክል ዌልዝ ኬቭ የአሜሪካውያንን ዕዳ መክፈል አለባት ብለዋል። ይህ ምንድን ነው? ይህ ማለት ደግሞ የሰው እጅን የምትጠባበቀውና በጦርነቱ ለወደመችው ኬቭ የራስ ምታት ሆኖ ቀጥሏል። ፈረንሳይ ላይ በአስቸኳይ ስብሰባ የጠሩት ፕሬዚደንት ኢማኑኤል ማክሮን እንዳሉት የጉባኤው ዓላማ የአውሮፓውያንን ስጋት መቀነስና የዩክሬንን ሕልውና ማስጠበቅ እንዲሁም ለዩክሬን የሚደረገው ድጋፍ በተመለከተ ነው። ከፓሪሱ ስብሰባ ቀደም ብሎ ደግሞ ከወደ ለንደን የተሰማ ዜና መኖሩን ተዘግቧል። ይህ ዜና ያበሰሩት የብሪታንያው ጠቅላይ ሚኒስትር ኬር ስታርመር ናቸው። ስታርመር ዩክሬን ብቻ ሳትሆን አውሮፓ አደጋ ውስጥ ወድቃለች። ይህ አደጋ ደግሞ ከብዙ ዓመታት በኋላ ሊከሰት የሚችል የህልውና አደጋ ነው ሲሉ ተደምጠዋል። እናም ይህ አደጋ ለመከላከል ወታደሮቻችን ወደ ዩክሬን ለመላክ እንገደዳለን ሲሉ በግልጽ ነው ያስታወቁት። በእርግጥ ሰር ኬር ስታርመር ወታደሮቻችን የምናዘምተው ለዩክሬን የጸጥታ ዋስትና ለመስጠት ነው ብለዋል። አሜሪካና አውሮፓ በውጫዊ ጠላት የተነሳ መሀላቸው ነፋስ ሊገባው አይገባም ብለዋል። በዚህ ሳምንት መጨረሻ ፕሬዝደንት ዘለንስኪ የተባበሩት አውሮፓ ጦር እንዲቋቋም ጠይቀው ነበር። ይህ የሆነው ደግሞ አሜሪካ ለዩክሬን ከዚህ በኋላ ወታደራዊ ድጋፍ እንድታደርግ ከገለጸች በኋላ ነው። ዘለንስኪ በሙኒክ የሰላም ጉባኤ ባደረጉት ንግግር የአሜሪካው ምክትል ፕሬዝደንት ጄዲ ቫንስ በጉባኤው ያሰሙት አስደንጋጭ ሀሳብ ከዚህ ወዲያ አውሮፓና አሜሪካ እንደ ከዚህ ቀደሙ እንደማይቀጥሉ ፍንጭ መስጠታቸው ተከትሎ ነው። ስለዚህም አውሮፓ አህጉር ከአዲሱ እውነታ ጋር ራሱ ማስታረቅና ለአዲሱ እውነታ አይኑን መግለጥ ይኖርበታል ሲሉ ነው ያሳሰቡት። እናም ዘለንስኪ እንደለመዱት አኩርፋዳቸው ይዘው የድረሱልኝ ጥሪያቸው እያሰሙ የአውሮፓ ከተሞችን ማካለል ጀምረዋል። ትራምፕና ፑቲን ለዓለም ሰላም ስራችንን እየሰራን ነው እያሉ ናቸው። ከሪያዱና ከፓሪሱ ስብሰባ በኋላ የሚሆነውን ለማየት እድል ቢሰጥም የቀድሞው የብሪታንያ ጠቅላይ ሚኒስትር ቶኒ ብሌየር ግን ለዓለም ሰላም ሁሌ የአሜሪካና የአውሮፓ ወዳጅነት ወሳኝ ነው ቢሉም እሱ ዛሬ ላይ እየተቀበረ ይመስላል። ምክንያቱም ሰውየው ትራምፕ መጥቷልና። ኢትዮጵያና ሶማሊያ በአንካራ ስምምነት ላይ የቴክኒክ ውይይት ማካሄድ ጀምረዋል። ኢትዮጵያና ሶማሊያ የአንካራው ስምምነት ተግባራዊ ለማድረግ የሚያስችሉ ቴክኒካዊ ድርድሮች የመጀመሪያው ዙር ውይይት በቱርክ አንካራ ከተማ ማካሄድ ጀምረዋል። ይህ ስምምነት የቱርክ ፕሬዝደንት ወደ ኢትዮጵያ ለማምጣት እየተዘጋጁበት ባለበት ሰዓት ነው። የሶማሊያው የመረጃ ሚኒስትር ዳውድ ኤዌስ ትናንት የካቲት 10 ቀን በኤክስ ገጻቸው እንዳሰፈሩት ከሆነ የአንካራ ስምምነት ለመተግበር የሚያስችሉ መንገዶች ለመዳሰስ ያለመ ውይይት ለማድረግ ከትናንት በስቲያ የሶማሊያ ልዑካን ቡድን ለመቀላቀል አንካራ መግባታቸውን የገለጹት። አክለውም ሶማሊያ በጋራ መግባባትና መከባበር ላይ የተመሰረተ ሰላምን ለማጎልበት፣ ትብብርን ለማጠናከርና ዲፕሎማሲያዊ ግንኙነት ለመገንባት ቁርጠኛ መሆኗን ጠቅሰዋል። ይህ ውይይት የተጀመረው የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ጊዲዮን ጢሞቴዎስና የቱርክ ምክትል የውጭ ጉዳይ ሚኒስትር ቡርሃኔቲን ዱራን ጥር 29 ውይይት ማድረጋቸው ተከትሎ ነው። የኢትዮጵያ የውጭ ጉዳይ ሚኒስትር እንዳስታወቀው ከሆነ ሁለቱም ወገኖች በስምምነቱ የቴክኒክ ድርድር ላይ ሀሳብ ተለዋውጠዋል ነው ብለዋል። አክለውም ጌዲዮን ኢትዮጵያ ስምምነቱን ሙሉ በሙሉ ለመተግበር ያላት ቁርጠኝነት የገለጹ ሲሆን ቱርኩም የሶስትዮሽ ስምምነት ማመቻቸቷን ምስጋና አቅርበዋል። በቱርክ ፕሬዝደንት ረሲፕ ጠይፕ ኤርዶጋን አሸማጋይነት በኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እና በሶማሊያ ፕሬዝደንት ሼክ ሐሰን መሐመድ መካከል የተፈጠረው የአንካራ ስምምነት አንዳቸው የአንዳቸው ሉዓላዊነት፣ አንድነት፣ ነጻነት እንዲሁም የግዛት አንድነት ለማክበርና ቁርጠኝነታቸው በድጋሚ አረጋግጠዋል። በተጨማሪ ሁለቱ መሪዎች ኢትዮጵያ አስተማማኝ ደህንነቱ የተጠበቀና ቀጣይነት ያለው የባህር በር መዳረሻ እንዲኖራት ስምምነት ላይ ደርሰዋል። ስምምነቱ በኢትዮጵያ የባህር መዳረሻ ላይ የሚደረጉ ቴክኒካዊ ድርድሮች 4 ወራት ጊዜ ውስጥ እንዲጠናቀቅ ይደነግጋል። ኢትዮጵያና ሶማሊያ በሶማሊያ ሉዓላዊነት ስር ሆነው የጋራ ተጠቃሚነትን ያላቸው የንግድ ስምምነቶችን ለማጠናቀቅም ተስማምተዋል። ይህ ስምምነት የተደረገው ኢትዮጵያ ከሶማሌላንድ ጋር የተፈራረመችው የባህር በር ስምምነት ተከትሎ በቀጠናው ላይ የተፈጠረው ውጥረት መንገሱን ተከትሎ ነው። ከሶማሊያ ጋር የተደረገው ስምምነት መቃዲሾን የሶማሊያ የግዛት ሉዓላዊነት የጣሰ ነው ስትል በጽኑ ተቃውማለች። በዚህ ምክንያት የተፈጠረው የዲፕሎማሲያዊ ግንኙነት መሻከር ከአንካራው ስምምነት በኋላ መሻሻል እየተስተዋለም ይገኛል። ከ1953 ዓ.ም ጀምሮ በኢትዮጵያ ውስጥ ብቻ የሚገኘው ብርቅዬ የሆነውን ዋሊያ አይቤክስ የህልውና አደጋ ተጋርጦበታል ተብለዋል። በዩኔስኮ የዓለም ቅርስነት በተመዘገበው የሰሜን ተራሮች ብሔራዊ ፓርክ ብቻ የሚገኘውን ዋሊያ አይቤክስ የህልውና አደጋ እንደተጋረጠበትና ቁጥሩም እየቀነሰ መምጣቱ የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን አስታወቀ። የሰሜን ተራሮች ብሔራዊ ፓርክ ሲታሰብ መጀመሪያ የሚታወሰው የዋሊያው አይቤክሱ ነው። ባለስልጣኑ እንዳለው ከሆነ የሰሜን ተራሮች ብሔራዊ ፓርክ ሲታሰብ መጀመሪያ የሚታወሰው የዋሊያ አይቤክስ መሆኑን ገልጾ፣ ይሁን እንጂ አሁን ላይ በተለያዩ ሰው ሰራሽና ተፈጥሯዊ ችግሮች የተነሳ ቁጥሩ ተመናምኗል ብለዋል። ከዚህ በፊት በርካታ የዋሊያ አይቤክስ ዝርያዎች እንደነበሩ ያስታወቀው ባለስልጣኑ አሁን ላይ 300 የሚሆኑ የዋሊያ አይቤክስ ዝርያዎች ብቻ እንደቀሩ ገልጸዋል። የሰሜን ጎንደር ዞን ምክትል አስተዳዳሪ ቢረሳው ካሳ እንዳሉት ከሆነ አሁን ላይ ከባለፈው ዓመት ቁጥሩ የመመናመን ክስተት መኖሩ ገልጸው ይህ ቁጥር መጨመሩና መቀነሱ የተለመደ መሆኑ ለአሜሪካ ድምፅ ተናግረዋል። አክለውም እየቀነሰ የሚገኘው የዋሊያ አይቤክስ ቁጥር ለመጨመር እድሎች አሉ ብለዋል። የአካባቢ ጥበቃ ስራ በማጠናከር አሁን ያለው የዋሊያ ብዛት ቁጥርን እንድንጨምር እድል አለን ብለዋል። በተጨማሪ የ parking ደህንነቱ ዋሊያ በኢትዮጵያ ውስጥ ብቻ የሚገኝ ብርቅዬ የዱር እንስሳ መሆኑ የተረጋገጠው በ1953 ዓ.ም. መሆኑ የቪኦኤ ዘገባ ያመለክታል። የተከበራችሁ የቻናላችን ቤተሰቦች፣ ለዛሬ ጉዳዮቻችን የያዝናቸው እነዚህ ነበሩ። በሌላ ጉዳዮችን እስከምንገናኝ ቸር ሰንብቱ። ቻናላችን share፣ like፣ subscribe በማለት ቤተሰብ ይሁኑ።